بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን ሙስሊም ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ያው በማስታወቂያው እንደተመለከታችሁት ዛሬ እስኪ በትንሹም ቢሆን ስለ ድንቋና ውዷ እንቁዋ ፋጢመቱ ዛህራ ዐለይሃ ሰላም የረሱል አንድና ብቸኛዋ ሴት ልጅ ታሪክ ለማየት እንሞክራለን። ኢንሻአላህ ትንሽ ታሪኩ ረዘም ስለሚል ብዙ ማብራሪያ ሳላበዛ ቀጥታ ወደ ታሪኩ መግባትን ወደድኩ። ታሪኩም እንዲህ ነው። ፋጢማ ቢንት ሙሐመድ ዐለይሃ ሰላም ማለት በሁለት ጠሃራ ማህፀን ላይ ተዘርታ በጠሃራ ማህፀን ውስጥ ያደገች፣ በጠሃራ ቤት ውስጥ ተወልዳ በጠሃራ ቤት ውስጥ ተኮትኩታ ያደገች ናት። ፋጢመቱ ዛህራ ዐለይሃ ሰላም ማለት ደግሞ የነብይና የሰዎች ሁሉ ኢማም የሆኑት የታላቁ ሰው የሙሐመድ ሰለላሁ ዐለይሂ ወአሊሂ ልጅ ናት። ፋጢመቱ ዛህራ ዐለይሃ ሰላም ማለት የኢማም ሚስት ናት። ፋጢመቱ ዛህራ ዐለይሃ ሰላም ማለት የኢማሞች እናት ናት። የፋጢመቱ ዛህራ ዐለይሃ ሰላም አባትም ቢሆኑ የአንቢያዎች ሁሉ አለቃና መደምደሚያ የአላህ ሙቀረብ መሆናቸውን ለማረጋገጥ ቁርአንን ማየት በቂ ነው ባይ ነኝ። በተጨማሪም ምንም ቢበረዝም ያለፉት መጽሐፍቶች አንዱ ማረጋገጫችን ናቸው። ስለ ፋጢማ ዐለይሃ ሰላም እናትም ቢሆን ስለ ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ ምርጡና ውዱ የአንቢያዎች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወአሊህ እንዲህ ሲሉ መስክረውላት እናገኛለን። ጀነት ከሚገቡት ሁሉ በላጭና ምርጥ የሚባሉት አራት ሴቶች ናቸው። ከነዚህም ውስጥ አንዷ ኸዲጃ ቢንት ኹወይሊድ ናት አሉ። በነገራችን ላይ በፋጢማ አባት በሙሐመድ ቢን አብዲላህና በፋጢመቱ ዛህራ ዐለይሃ ሰላም እናት ኸዲጃ ቢንት ኹወይሊድ መካከል ቤተሰባዊ ቁርኝት አለ። የኸዲጃ ቅድመ አያት አብዱል ዒዛ የአብዱል መናፍ ወንድም ናቸው። አብዱል መናፍ ማለት ደግሞ ከረሱሉ ቅድመ አያቶች ውስጥ አንዱ ናቸው። ስለ ኸዲጃ የሃይማኖት አቋምም ቢሆን የተለያዩ የታሪክ ጸሐፊዎች እንዳስተላለፉት ኸዲጃ ቢንት ኹወይሊድ በጃሂልያውም ጊዜ ቢሆን የቁረይሽ ማህበረሰብ ሲያመልኩ የነበሩትን ጣዖቶች ለአንድም ቀን ቢሆን አምልካ አታውቅም ይላሉ። ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ ጥርት ባለው የነቢዩላህ ኢብራሂም መንገድ ላይ እንደነበረች ይናገራሉ። እንደኔ ኸዲጃ ቢንት ኹወይሊድ በትክክለኛው የነቢዩላህ ኢብራሂም መንገድ ላይ ባልነበረች ኖሮ ከአራቱ ምርጥ የጀነት ሴቶች ደረጃ ውስጥ ባልገባች ነበር እላለሁ። ለምን ቢባል አንድ ሰው እንዲህ ያለውን ደረጃ የሚያገኘው ወይንም እንዲህ አይነቱ መቃም ላይ ሊደርስ የሚችለው ከጠሃራ ማህፀን የወጣ ሲሆንና በእድሜው ሙሉ ለቅጽበትም ቢሆን በአላህ ላይ የማያሻርክና ዙልም የማይሰራ ሲሆን መሆኑን የቁርአን አንቀጾች ይጠቁሙናል። እናም ጎበዝ ፋጢመቱ ዛህራ ዐለይሃ ሰላም ከሁለት ከወንጀልም ይሁን ከሽርክ ጠሃራ ከሆኑ አብራክና ማህፀን የወጣች ፍሬ ወይንም አበባ ናት እላችኋለሁ። ይህችን ያክል ስለ ፋጢማ ቢንት መሐመድ ዐለይሃ ሰላም ወላጆች ታሪክ ካየን፣ እስኪ አሁን ደግሞ ስለ አረጋገዟና በእርግዝናዋ ሰዓት ስለነበረው አንዳንድ አስገራሚ ነገሮችን አብረን እንመልከት። ከዕለታት በአንዱ ቀን ታማኙ የአላህ መልእክተኛ ጅብሪል ዐለይሂ ሰላም ወደ ውዱና ምርጡ የአላህ መልእክተኛ ሙሐመድ ሰላሙላሂ ዐላ ዐለይሂ በመምጣት እንዲህ አላቸው። ሙሐመድ ሆይ፣ የበላይ የሆነው ጌታ ሰላምታ ልኮልሃል። እንዲህ ሲልም አዞሃል፣ ከሚስትህ ኸዲጃ 40 ቀን ያክል ራቅ። መልእክተኛው ሙሐመድ ሰላሙላሁ ዐላ ዐለይሂ ትዕዛዙን ተቀበሉ። ከዛም አማር ኢብን ያሲርን ጠርተው እንዲህ ሲል ለውዷ ባለቤታቸው መልእክት እንዲያደርስ ነገሩት። ውዷ ባለቤቴ ኸዲጃ ሆይ፣ ጌታዬ ለ40 ቀን ያክል ከአንቺ እንድርቅ አዞኛል። እኔም ትዕዛዙን እፈጽማለሁ። ይህ በመሆኑ ከኸይሬ ሌላ ምንም መጥፎ ነገር እንዳታስቢ፣ አብሽሪ፣ ሁሉ ነገር ኸይር ነው። ኸዲጃ ሆይ፣ በእያንዳንዱ ሌሊቶች መላእክቶች እየመጡ ዚያራ ያደርጉልሻል። ሌሊቱ ድንግዝግዝ ባለና በጨለመ ጊዜ በሩን ዝጊና መብራቱን አጥፍተሽ ወደ ፍራሽሽ ሂጂ። እኔም እስከታዘዝኩበት ቀን ድረስ ፋጢማ ቢንት አሰድ ቤት እሆናለሁ። ጎበዝ፣ ፋጢማ ቢንት አሰድ ረዲየላሁ ዐንሃ ማለት የዓልይ ቢን አቢ ጣሊብ እናት፣ የአጎታቸው የአቡ ጣሊብ ሚስት ናት። ፋጢማ ቢንት አሰድ ረዲየላሁ ዐንሃ የአላህን መልእክተኛ ሙሐመድን ሰላሙላሁ ዐለይሂ ከልጅነታቸው ጀምረው ያሳደገቻቸው ሲሆን ከልጆቻቸውም አስበልጠው የሚንከባከቧቸው ነበር። አንዳንድ ታሪክ ጸሐፊዎች እንዳስተላለፉት ፋጢማ ቢንት አሰድ ረዲየላሁ ዐንሃ መልእክተኛው ሙሐመድን ሕፃን እያሉ እሳቸው ከመብላታቸው በፊት ለልጆቻቸው ምግብ አያቀርቡም ነበር ይላሉ። ቤት ውስጥም አብረው በሚውሉበት ጊዜ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ ውሃ ሳይጠጡ ለልጆቻቸው አያጠጡም፣ አይሰጡም፣ አያስቀምሱም ነበር ይላሉ። መልእክተኛው መሐመድም ፋጢማ ቢንት አሰድ ረዲየላሁ ዐንሃ ወደ አኼራ ባለፉ ጊዜ ሁለተኛዋ እናቴ ሞተች ሲሉ ተደመጡ። በጣምም አዘኑ ይላሉ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ያደጉትም የጎረመሱትም ያገቡትም ከዚሁ ከሙስሊሙና ከሙእሚኑ አጎታቸው አቡ ጣሊብና ፋጢማ ቢንት አሰድ ቤት ነው። እናም መልእክተኛው ለ40 ቀን ያክል በፋጢማ ቢንት አሰድ ቤት ኢዕቲካፋቸውን ቀኑን በመጾም ሌቱን ደግሞ በመቆም በኢባዳ ማሳለፋቸውን ተያያዙት። እናታችን ኸዲጃም ረዲየላሁ ዐንሃ ውዱ ባሏን በመለየቷ እያንዳንዱን ቀን በብቸኝነት በድብርትና በትካዜ ታሳልፈው ያዘች። እናታችን ኸዲጃም አንዱ ቀን የዓመት ያክል እየረዘመባት 40ውን ቀን ሙሉ አንድ ቀን፣ ሁለት ቀን፣ ሶስት ቀን እያለች መቁጠሩን ተያያዘችው። አይደርስ የለምና ያ ለመልእክተኛው እስከዚህ ቀን ድረስ ከባለቤትህ ራቅ የተባሉበት ቀን ተጠናቀቀ ወይንም ደረሰ። 40ኛውም ቀን በሆነ ጊዜ ጅብሪል አለይሂ ሰላም ወደ መልእክተኛው መሐመድ ሰላሙላሁ ዐለይሂ በመምጣት እንዲህ አላቸው፣ ሙሐመድ ሆይ የበላይ የሆነው ጌታ ሰላምታ ልኮልሃል፣ በተጨማሪም ስጦታ ልኮልሃልና ስጦታውን ለመቀበል ተዘጋጅ አላቸው። ረሱሉም ጅብሪል ሆይ ምንድነው ስጦታው ሲሉ ጠየቁ። ጅብሪልም አለይሂ ሰላም ስጦታው ምን እንደሆነ እስካሁኗ ሰዓት ድረስ የማውቀው ነገር የለም አላቸው። መልእክተኛው መሐመድም ሰላሙላሁ ዐለይሂ ከፈጣሪያቸው የሚመጣላቸውን ስጦታ ለማወቅና ለመቀበል በጉጉት መጠባበቅ ጀመሩ። መላኢካው ሚካኤልም ከጥቂት ጊዜያት በኋላ በጨርቅ የተጠቀለለ ሳጥን ይዞ መጣ። መላኢካው ሚካኤልም ይዞት የመጣውን በጨርቅ የተሸፈነ ሳጥን ለመልእክተኛው ለማስረከብ እጁን ዘረጋ። የአላህ መልእክተኛ ሙሐመድም ሰላሙላሁ ዐለይሂ ከፈጣሪያቸው አላህ ዘንድ የተላከላቸውን ስጦታ ለመቀበል እጃቸውን ዘረጉ። ሚካኤልም ለመልእክተኛው ያመጣውን ስጦታ የመልእክተኛው እጅ ላይ አስቀመጠ። ጅብሪልም አለይሂ ሰላም እንዲህ አሉ፣ ሙሐመድ ሆይ ጌታ የዛሬው ሌሊት ፊጥራ በዚህ ከጀነት በመጣልህ ምግብ እንዲሆን አዟል። ረሱሉም ከሚካኤል የተዘረጋላቸውን ስጦታና ከጅብሪል የተነገራቸውን ትእዛዝ ተቀበሉ። ዓሊ ቢን አቢ ጣሊብ አለይሂ ሰላም እንዲህ ይላሉ፣ የዛን ቀን አሉ የ40ኛው ቀን ሌሊት መሆኑ ነው። የአላህ መልእክተኛ እንዲህ አሉኝ፣ ምናልባት ከኔ ጋር ማፍጠር የሚፈልግ አካል ካለ አብሮኝ እንዲያፈጥር በሩን ክፈትና በሩ ላይ ቁጭ ብለህ ተጠባበቅ አሉኝ። እኔም በሩን ከፍቼ በሩ ላይ ቁጭ ብዬ መጠባበቄን ያዝኩት። ከጥቂት ጊዜያትም በኋላ መልእክተኛው የአቡ ጣሊብ ልጅ ሆይ ይህ ምግብ ከኔ ሌላ ለሌላ ሰው የተፈቀደ ስላልሆነ በሩን ዝጋው አሉኝ። እኔም ትዕዛዙን ፈጽሜ እዛው ከበሩ አጠገብ ተቀመጥኩ። መልእክተኛውም ከሰማይ የመጣላቸውን ስጦታ ሽፋኑን አንስተው ሳጥኑን ከፈቱት። በሳጥኑም ውስጥ የተጠባበቀ እርጥብ ተምርና የሚያምር የወይን የሆነ ዘለላም ነበር። የአላህ መልእክተኛም ከተጠባበቀው እርጥብ ተምርና ከሚያምረው የወይን ዘለላ የሚበቃቸውን ያህል በሉ። ረይ ከተባለውም የጀነት መጠጥ ጠጥተው እንደጨረሱ እጃቸውን ለመታጠብ ዘረጉ። ጅብሪልም አለይሂ ሰላም እጃቸው ላይ ውሃ ፈሰሰላቸው። ሚካኤልም እጃቸውን አጠባቸው። እስራፌልም እጃቸውን የሚያደራርቁበት ጨርቅ ነገር ሰጣቸው። እሳቸውም አደራረቁ። ከዚያም መልእክተኛው መሐመድ ሰላሙላሁ ዐለይሂ በልተውና ጠጥተው የተረፋቸው ምግብና ውሃ ከነመጣበት ሳጥን ወደ ሰማይ ተመለሰ ይላሉ አሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ። መልእክተኛው መሐመድም ከበሉ ከጠጡ በኋላ የሽኩር ወይም የሱና አሊያም ሌላ ሶላት ለመስገድ ወደ መስገጃቸው አመሩ። በዚህን ጊዜ መላኢካው ጅብሪል ዓለይሂ ሰላም ወደ እሳቸው በመቅረብ እንዲህ አላቸው፣ ሙሐመድ ሆይ፣ አሁን ሶላት የምትሰግድበት ጊዜ ሳይሆን ወደ ሚስትህ ኸዲጃ ዘንድ የምትሄድበት ጊዜ ነው። በዚህ ሌሊት ፈጣሪያችን አላህ ካንተ ዘር የሆነ ጥሩ የሆነችን ነፍስ ለመኽለቅ ይፈልጋል፣ ከሱ የሆነች። የአላህ መልእክተኛም የጅብሪልን ትዕዛዝ ተቀብለው ወደ ውዷ ሚስታቸው ኸዲጃ ቤት አመሩ። እናታችን ኸዲጃም ረዲየላሁ ዐንሃ በበኩሏ ስላሳለፉት 40 ቀንና 40 ሌሊት እንዲህ ሲሉ ይነግሩናል። እነዛ 40 ቀንና 40 ሌሊቶች ለኔ 40 ቀንና 40 ሌሊት ብቻ አልነበሩም፣ 40 ዓመታት እንጂ። ከውዱ ባሌ ሊያውም ሙሐመድን ከመሰለ የሰው አይነታ ተለይቶ ማደር አይደለም እሱን ሳያዩ መዋል ምን ያህል እንደሚያስጠላና እንደሚደብር የሚያውቀው እኔና ፈጣሪ ብቻ ነን። ሌሊቱ ድቅድቅ ብሎ በጨለመ ጊዜ ግዴታ የሆነው ሶላቴን እሰግድና መጋረጃዎቼን ሸፈንፈን አድርጌ ወደ ፍራሼ በመሄድ መብራቱን አጥፍቼ ራሴን ሽፍን ብዬ እተኛ ነበር። የቀኑን ነገር ተውት፣ ምን አይነት አዋዋል እውል እንደነበር እኔና አላህ ብቻ ነን የምናውቀው። መልእክተኛው በሚመጡበት ሌሊት ግን ምንም ምን እንደሆነ አላውቅም፣ አልተኛሁም ነበር። በነገራችን ላይ አሉ እናታችን ኸዲጃ ረዲየላሁ ዐንሃ፣ በነገራችን ላይ መልእክተኛው በዛን ቀን ሌሊት ስለመምጣታቸው ምንም አይነት መረጃ አልነበረኝም። እናም መልእክተኛው ወደ ቤቴ መጥተው ቆረቆሩ። እኔም ማነው በዚህ ሌሊት የቤቴን በራፍ የሚቆረቁር አልኩ። እሳቸውም ከሙሐመድ ሌላ ማን ይቆረቁራል ብለሽ ነው? እኔ ሙሐመድ ነኝ አሉ፣ ድምጻቸውን እኔ በምሰማው ቀድር ከፍ አድርገው። ከዚያም የሚያማምሩ የፍቅር ቃላቶችን እየተጠቀሙ ሙገሳቸውን ቀጠሉ። እኔም በደስታ ተሞልቼና ፈጠን ብዬ በመሄድ በሩን ከፈትኩ ትላለች እናታችን ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ። ይህንንም ታሪክ ዘሃቢ በሚዛኑል ኢዕቲዳል በሁለተኛው ሙጀለድ ገጽ 26 ላይና በሶስተኛው ሙጀለድ ገጽ 540 ላይ፣ ኸጢብ ባግዳዲ በታሪኩ በአምስተኛው ሙጀለድ ገጽ 87 ላይ፣ ሙሒቡዲን ጠበሪ በዘኻኢሩል ዐቀባ ከ54 ገጽ እስከ 55 ገጽ ባለው፣ ኸዋሪዝሚ በመቅተሉል ሁሴን ከ63 ገጽ እስከ 68 ባለው፣ ሙስተድረክ በተልኺሱ በሶስተኛው ሙጀለድ ገጽ 156 ላይ፣ ሰቀላኒ በሊሳኑል ሚዛን በአራተኛው ሙጀለድ ገጽ 36 ላይ በኪታቦቻቸው ካሰፈሩት መካከል ጥቂቶቹ ናቸው። መልእክተኛውም ያ ከጀነት መጥቶላቸው የበሉት ምግብ በበረከት የተሞላ የፍትወት ጠብታ ወይንም ኑጥፋ ሆነና ለውዷና ምርጧ እንቁዋ ፋጢመቱ ዛህራ ዐለይሃ ሰላም መፈጠርና መረገዝ ምክንያት ወይንም ሰበብ ሆነ ማለት ነው። ይኸውም ዘገባ ራሱ መልእክተኛው የኢስራ ጉዞ ከማድረጋቸው ጋር ተያይዞ እንዲህ ተዘግቦ እናገኘዋለን። አብዱላህ ኢብን አባስ እንዲህ ይላሉ። ከዕለታት በአንዱ ቀን አሉ፣ ከዕለታት በአንዱ ቀን እናታችን አይሻ ረዲየላሁ ዐንሃ መልእክተኛው መሐመድ ሰለላሁ ዐለይሂ ወአሊህ ልጃቸው ፋጢመቱ ዛህራ ዐለይሃ ሰላም ልትዘይራቸው መጥታ እቅፍ አድርገው ሲስሟት አይታ እንዲህ ስትል ለመልእክተኛው ጥያቄ አቀረበች። ያ ረሱላላህ፣ እንደው ምን ያህል ቢወዷት ነው እንዲህ እቅፍ አድርገው የሚስሟት? የአላህ መልእክተኛም መሐመድ ሰለላሁ ዐለይሂ እንዲህ ሲሉ መለሱላት። በፈጣሪ እምላለሁ ለዚች ልጄ ያለኝን የውዴታ መጠን ብታውቂ ኖሮ ለሷ ያለሽ ውዴታ በጨመረ ነበር አሉና ስለ ልጃቸው ፋጢማ ቢንት ሙሐመድ የአረጋገዝ ታሪክ እንዲህ ሲሉ ታሪኩን ነገሯት። እኔ ወደ ጌታዬ የሚዕራጅ ጉዞ ወደ ሰማይ ባደረኩኝ ጊዜ ብለው የነበሩ አንዳንድ አስገራሚ ሁኔታዎችን ከዘረዘሩላት በኋላ ወደ ጀነት ጎራ ብለው ጀነት ካዘጋጀቻቸው ምርጥ የምግብ አይነቶች እንደቀማመሱና እንደበሉ፣ ያም የቀማመሱት ወይንም የበሉት የምግብ አይነት ከቅቤ የለሰለሰ ሽታው ደስ የሚል ጣዕሙም ከማር የበለጠ መሆኑን ተናገሩና ያ በጀነት የበላሁት ምግብ ወደ ኑጥፋ ወይንም የፍትወት ጠብታ ተቀየረና ወደ መሬት በተመለስኩኝ ጊዜ ከባለቤቴ ኸዲጃ ጋር ተገናኘሁ። ከዛም እቺ የምታያት ልጄ ተረገዘች። ፋጢማ እኮ ሐውራኡል ኢንሲያ ናት። ፋጢማ ማለት ምድራዊ ሑረል አይን ናት። ልብ አድርጉ። በጀነት ውስጥ ነው አይደለም ሑረል አይኖችን ልናገኝ የምንችለው ወንዶችም እንሁን ሴቶች። ፋጢመቱ ዛህራ ግን ምድራዊ ሑረል አይን ናት። እናም አሉ መልእክተኛው ጀነት በናፈቀኝ ቁጥር ፋጢማን አሸታለሁኝ አሉ። ይህንንም ታሪክ በኸጢብ በግዳዲ በታሪኩ በአምስተኛው ሙጀለድ ገጽ 87 ላይ፣ ኸዋሪዝሚ በመቅተሉል ሁሴን ገጽ 63 ላይ፣ ሙሐመድ ቢን አህመድ ዲመሽቂ በሚዛኑል ኢዕቲዳል በአንደኛው ሙጀለድ ገጽ 37 ላይ፣ አዘረንዲ በኒዛሙ ዱረር ሲምጠይን፣ አስቀላኒ በሊሳኑል ሚዛን በአምስተኛው ሙጀለድ ገጽ 160 ላይ፣ ቁንዱዚ በየናቢኡል ሙወዳህ ላይ፣ ሙሕቡዲን ጠበሪ በዘኻኢሩል አቀባ በ43ኛው ላይ ሲሆን ይህንን ዘገባ ከእናታችን አይሻ፣ ከኢብን አባስ፣ ከሳዒድ ኢብን ማሊክና ከዑመር ኢብኑል ኸጣብ ረዲየላሁ ዐንሁም የተዘገበ ሆኖ እናገኘዋለን። እናታችን ኸዲጃ ረዲየላሁ ዐንሃ በበኩሏ ፋጢማን ዓለይሂ ሰላም አርግዛ በነበረበት ጊዜ ስለነበረው ሁኔታ እንዲህ ስትል ታጫውተናለች። የልጄ ፋጢማ እርግዝና እጅግ በጣም ቀላል ነበር። ልጄ ፋጢማ ሆዴ ውስጥ በነበረችበት ጊዜ ብቻዬን ስሆን ስሆን ታወራኝ፣ ታጫውተኝ፣ ብቸኝነቴን ታስረሳኝ ነበር አሉ። ይህም አብዱራህማን አልሻፊዒ በነዝሃቱል መጃሊስ ኪታባቸው በሁለተኛው ሙጀለድ ገጽ 227 ላይ አስፍረው እናገኛለን። ይኸው ታሪክ ራሱ በሌላ ዘገባ እንዲህ ተዘግቦ እናገኛለን። ኸዲጃ ከሙሐመድ ጋር በተጋባች ጊዜ አሉ የመካ ልጃገረዶች፣ በመካ የነበርን ልጃገረዶች ሁላችንም ኸዲጃን ራቅናት፣ ወደ እሷም ቤት አንሄድም አናናግራትምም ነበር አሉ። ጎበዝ፣ ዝም ብዬ ሳስበው እነዚህ የመካ ልጃገረዶች መልእክተኛውን ለማግባት ቋምጠው የነበሩ ይመስለኛል። ከዚያም እናታችን ኸዲጃ ጠቅላይ ስትበላቸው ተናደው ይመስለኛል ላለማናገር አድማ የመቱባት። እናም ጎበዝ፣ ኸዲጃ ረዲየላሁ ዐንሃ ፋጢማን ባረገዘች ጊዜ መልእክተኛው ከቤት ሲወጡና ኸዲጃ ብቻዋን በቤቱ ውስጥ በሆነች ጊዜ በማህፀኗ የተቀመጠችው ፋጢማ ቢንት ሙሐመድ ዓለይሃ ሰላም እናቷን ታነጋግራት ታጫውታት ነበር። ከዕለታት በአንዱ ቀን መልእክተኛው ሙሐመድ ሰላሙላሁ ዐለይሂ ወደ ቤታቸው ሲገቡ ባለቤታቸው ኸዲጃ ብቻዋን ስታወራ አይተው ኸዲጃ ሆይ ከማን ጋር ነው የምትነጋገሪው ሲሉ ጠየቁ። እናታችን ኸዲጃም ረዲየላሁ ዐንሃ ሲመልሱ በሆዴ ካለው ጽንስ ጋር ነዋ። ይህ በሆዴ ያለው ጽንስ እኮ ብቻዬን ስሆን ስሆን ያነጋግረኛል፣ ብቸኝነቴንም ያስረሳኛል አሉ። የአላህ መልእክተኛም ፈገግ ብለው ኸዲጃ ሆይ በሆድሽ ያለው እኮ ሴት ናት። ታማኝ የአላህ ባለሟል ጅብሪል ዓለይሂ ሰላም በማህፀንሽ ያለው ፍሬ ሴት እንደሆነች ነግሮኛል። እቺ በማህፀንሽ ያለችው ፍሬ ጥሩ የአላህ ባሪያ በፈጣሪ የተጠራራች ናት። እሷም ሌሎችን የምታጠራራ ናት። ፈጣሪም ስሟን ፋጢማ ብዬ እንድሰይማት ወይንም ስም እንዳወጣላት አዞኛል። ጌታዬም ከሷ አብራክ የሚወጡትን ልጆችን የሙእሚኖች መሪ ያደርግልኛል አሉ ይላል። ይህም ታሪክ በቱወይሲርካኒ በሙስነዳቸው በሙስነድ ፋጢማ ኪታባቸው በገጽ 75 ላይ ሰፍሮ እናገኘዋለን። የዚሁ ዘገባ ተመሳሳይ ደህለወይኒ የተባሉት ታላቅ ዓሊም መድህ አል ኹለፋ አራሺዲን በተባለው ኪታባቸው እንዲህ ሲሉ አስፍረው እናገኛለን። እናታችን ኸዲጃ ረዲየላሁ ዐንሃ ልጇን ፋጢማን ዓለይሃ ሰላም ባረገዘች ጊዜ ልጇ ፋጢማ በእናቷ ማህፀን ውስጥ ሆና ታነጋግራት ነበር። እናቷ ኸዲጃም ባለቤቷ ሙሐመድ ሰላሙላሁ ዐለይሂ ወደ ቤት ሲመጡ ማነጋገሯን ታቆም ነበር። ከዕለታት በአንዱ ቀን ግን መልእክተኛው ወደ ቤት ሲመጡ ባለቤታቸው ኸዲጃ ስታወራ ሰሟት። ወደ ቤት ሲገቡም ከባለቤታቸው ከኸዲጃ ሌላ በቤቱ ውስጥ ምንም አይነት ሰው አላዩም። ነገሩ ገርሟቸው ኸዲጃ ሆይ ከማን ጋር ነበር ስታወሪ የነበረው ሲሉ ጠየቁ። እናታችን ኸዲጃም ረዲየላሁ ዐንሃ እንዲህ ሲሉ መለሱ፣ ያ ረሱላላህ ከማን ጋር አወራለሁ ብለው ነው? ያው በሆዴ ካረገዝኩት ልጅ ጋር ነዋ። ይሄ በሆዴ ያረገዝኩት ልጄ ብቻዬን ስሆን ስሆን ያጫውተኛል፣ ያነጋግረኛል፣ ብቸኝነቴም ያስረሳኛል አሉ። ረሱሉም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ እንዲህ ሲሉ ነገሯት። ኸዲጃ ሆይ በሆድሽ ያረገዝሽው እኮ ሴት ናት። ጌታዬ ይህቺን ያረገዝሻትን ልጅ የ11 ኢማሞች ወይም መሪዎች እናት አድርጓታል። ከኔና ከአባታቸውም በኋላ ህዝቡን ይመራሉ አሏት ይሉናል። መቼም በታሪክም በየዳዋውም እንደምንሰማው ቁረይሾች ምን ያህል መልእክተኛው መሐመድን ሰላሙላሁ ዐለይሂ አዛ ሲያደርጉና ሲያስቸግሩ እንደነበር በዳዋቸውም ላይ እንቅፋት ሲሆኑባቸው እንደነበር እናውቃለን። እናም አንድ ቀን ምን ተፈጠረ መሰላችሁ? የቁረይሽ ሙሽሪኮች ወደ አላህ መልእክተኛ በመምጣት ሊገዳደሯቸው ወይም ሊፈታተኗቸው ፈልገው እንዲህ ሲሉ ለረሱሉ ጥያቄ አቀረቡ። እውነት አንተ ትክክለኛ ነብይ ከሆንክ ፈጣሪ ደግሞ ለትክክለኛ ነብዮቹ የሚጠይቁትን ሁሉ ያደርግላቸዋልና እስኪ ከቻልክ እቺን ጨረቃ ሁለት ቦታ ከፍለህ አሳየን አሏቸው። ይህ ጥያቄ ለመልእክተኛው በቀረበ ጊዜ እናታችን ኸዲጃ ረዲየላሁ ዐንሃ ፋጢማን አርግዛ እርግዝናዋ በግልጽ ወጥቶ የሚታይበት ጊዜ ላይ ነበር። ያ ማለት የ7ና የ8 ወር እርግዝና ማለት ነው። እናታችን ኸዲጃም ረዲየላሁ ዐንሃ የመካ ሙሽሪኮች ይህን የጨረቃ መከፈል ጥያቄ መልእክተኛውን ሲጠይቁ ሰምተው እንዲህ አሉ። ሙሐመድ ትክክለኛ የፈጣሪ መልእክተኛ መሆኑን አውቆ የሚያስተባብልና መልእክተኛውን የሚፈታተን ሰው ወየውለት፣ ዋ ውርደቱ አሉ። በዚህን ጊዜ በኸዲጃ ማህፀን የነበረችው ጠሃራዋ ፋጢመቱ ዛህራ ዐለይሃ ሰላም እናቷን እንዲህ ስትል አጽናናቻት። እናቴ ስለምንም ነገር አትጨነቂ፣ ምንም ነገር ሊያሳስብሽ አይገባም። ምክንያቱም ፈጣሪያችን አላህ እኮ ከአባቴ ጋር ነው አለቻት። ይህም ታሪክ በግብፃዊው ሹዓይብ ቢን ሰዒድ አረውዱል ፋኢድ በተሰኘው መጽሐፉ በገጽ 214 ላይ፣ በአል ጀነቱል አሲማ ኪታብ በገጽ 190 ላይ፣ በሙስነድ ፋጢማ ገጽ 77 ላይ የሰፈረ ሆኖ እናገኘዋለን። እናም ጎበዝ ውዷና ምርጧ እንቁዋ ፋጢማ ቢንት መሐመድ ዐለይሃ ሰላም መወለጃዋ ደረሰ። ፋጢማም ዐለይሃ ሰላም በመከተል ሙከረማ በአባቷና እናቷ ቤት በሰላም በደስታ ወደዚህ ዓለም ብቅ አለችልን፣ ተወለደች ማለት ነው። አልሐምዱሊላህ ረቢል ዓለሚን፣ አልፍ አልፍ መራ አልሐምዱሊላህ ረቢል ዓለሚን። አንዳንድ የታሪክ ድርሳናት እንዳስተላለፉት እናታችን ኸዲጃ ረዲየላሁ ዐንሃ ምጥ በተያዘች ጊዜ ይላሉ፣ እናታችን ኸዲጃን ለማዋለድ ሳራ፣ አሲያ ቢንት መዛሂም፣ መርየም ቢንት ዕምራንና ኩልሱም የምትባለው የሙሳ እህት ተገኝተው ነበር ይላሉ። እናታችን ኸዲጃም እንደ ሌሎች የመካ ሴቶች ልጇ ፋጢማን የሌላ ሰው ጡት እንዳላስጠባቻትና ፋጢማም ዐለይሃ ሰላም ከእናቷ ከኸዲጃ ረዲየላሁ ዐንሃ ውጭ የማንንም ሴት ጡት እንዳልጠባች በርካታ ዘጋቢያን ዘግበውት እናገኛለን። ከነዚህም ዘጋቢያን መካከል በአዋኢሉ አልዑሉም በ11ኛው ሙጀለድ ገጽ 46 ላይ፣ አልቢዳያ ወኒሃያ በ5ኛው ሙጀለድ ገጽ 308 የግብጽ እትሙ ላይ እናገኘዋለን። ሌላው የፋጢማ ቢንት ሙሐመድ ዐለይሃ ሰላም የውልደት ቀን መች ነው የሚለውን ጉዳይ አስመልክቶ የታሪክም ይሁን የሐዲስ ዘገባ አስተላላፊዎች የተለያየ ዘገባ አስተላልፈው እናገኛለን። ፋጢማ ቢንት ሙሐመድ ዐለይሃ ሰላም የተወለደችው አባቷ ሙሐመድ ሰለላሁ ዐለይሂ ወአሊህ በነብይነት ከመላካቸው ከ2 ወይንም ከ5 ዓመት በፊት ነበር ሲሉ፣ ሌሎች ደግሞ ፋጢማ ቢንት ሙሐመድ ሰለላሁ ዐለይሂ ወአሊህ የተወለደችው አባቷ በነብይነት ከተላኩ በኋላ በ2 ወይም በ3 አሊያም በ5 ዓመት ላይ ነው ይላሉ። በፈትሁል ባሪ ኪታብ በ7ኛው ሙጀለድ ገጽ 97 ላይ ደግሞ እናታችን ኡሙ ሰለማ ፋጢማ ከአባቷ ጋር ያላትን መመሳሰል እንዲህ ይገልጹታል። ፋጢማ ቢንት መሐመድ መልኳ ቁርጥ አባቷን ይመስል ነበር አሉ። በሶሒህ ኢብን ማጃህ በ15ኛው ሙጀለድ ገጽ 403 ሐዲስ ቁጥር 6953 ላይ ደግሞ እናታችን አይሻ ረዲየላሁ ዐንሃ ስለ ፋጢማ ከአባቷ ጋር በሁሉ ነገሯ መመሳሰልን እንዲህ ይገልጹታል። አላህ ከፈጠረው ፍጡር ሁሉ በንግግሩም በእንቅስቃሴዋም እረ እንደው በሁሉ ነገሯ ቁርጥ መልእክተኛውን የሚመስል እንደ ልጃቸው ፋጢማ ያለ ሰው አንድም አይቼ አላውቅም ይላሉ። ሌላው ለጠቅላላ እውቀት ያክል ስለ ፋጢማ ቢንት ሙሐመድ ዓለይሃ ሰላም ብናውቅ ጥሩ ነው ብዬ የማስበው ስለ በርካታ ስሞቿ ነው። ፋጢማ ቢንት ሙሐመድ ዓለይሃ ሰላም በርካታ ስሞች አሏት። ለዛሬ ጥቂቶቹንና ዋና ዋናዎቹን ስሞቿንና የስሞቿን ትርጉሞች ልነግራችሁ ወደድኩ። አንደኛ ፋጢማ፣ ትርጉሙም ከእሳት የራቀች እንዲሁም እሷን የወደደ ሁሉ ከእሳት የምታርቅ ማለት ነው። ሁለተኛ ዛህራ፣ የዓለም ብርሃን ማለት ነው። ሶስተኛ ሲዲቃ፣ እውነተኛዋ። ይህ ስም ልታገኝ የቻለችው አንድም ቀንም ቢሆን ዋሽታ ባለማወቋ ነው። አራተኛ ጣሂራ፣ የተጥራራች። ይህንንም ስም ልታገኝ የቻለችው በሁለት ምክንያቶች ነው። አንደኛው ምክንያት ከወንጀል የጠራች በመሆኗ ሲሆን፣ ሁለተኛው ምክንያት ሴቶች በየወሩ ይሁን ከወሊድ በኋላ የሚያዩትን ደም አይታ ባለማወቋ ነው። አምስተኛ ራዲያ፣ የወደደች። ይህ ማለት የአላህን ትዕዛዞች ሁሉ ወደሷ ወዳ ደስ ብሏት የተቀበለች በመሆኗ ነው። ስድስተኛ መርድያ፣ የተወደደች። ይህ ደግሞ እሷ የአላህን ስብሓነሁ ወተዓላ ትዕዛዞች ወዳ በመቀበሏ በተቃራኒው አላህም ከሷ መውደዱን ማሳያ ነው። ሰባተኛ ዘኪያ። ዘኪያ ማለት ደግሞ አላህ ዘንድ ደረጃዋ ከፍ ያለ የላቀ ወይንም ጥብቅ ማለት ነው። ስምንተኛ ሙባረካ፣ ትሩፋተ ብዙ፣ አላህ በረካ ያረጋት ማለት ነው። ዘጠነኛ ሙሐደሳ። ይህ ስም የወጣላት ምክንያቱ ፋጢማ ዓለይሃ ሰላም ከመላኢካ ጋር ትነጋገር ስለነበር ነው። አስረኛ ኡሙ አቢሃ፣ የአባቷ እናት። የዚህ ስም መውጣት ምክንያቱ ፋጢማ ዓለይሃ ሰላም ለአባቷ ካላት ገደብ ያለፈ ፍቅርና አባቷን እንደ ልጅ በመንከባከቧ ነው። 11ኛ ኡሙል ኢማም ኡሙል አኢማ፣ የመሪዎች እናት። 12ኛ ሰይደቱ ኒሳኢል ዓለሚን፣ የዓለም ሴቶች ሁሉ አለቃ። 13 ሰይደቱ ኒሳኢል አህሉል ጀና፣ ጀነት ለሚገቡ ሴቶች ሁሉ አለቃ። 14ኛ ኸይሩ ኒሳኢል ዓለሚን፣ ከዓለም ሴቶች ሁሉ በላጯና ጥሩዋ ማለት ነው። 15ኛ ኡሙል ሐሰን፣ የሐሰን እናት። ኡሙል ሁሴን፣ የሁሴን እናት። ኸይሩል ውጁድ፣ ኸይሩል ሐራኢር፣ በቱል፣ ሐውራ፣ ከውሰር፣ ሶፊያ፣ መይሙና፣ ሰዓዳ፣ አሚራ፣ ጠይባ፣ ሙጠሐራ፣ ተቅያ፣ ነቅያ፣ ዓሊማ። እንግዲህ እስካሁን ያየናቸው ስሞች ጥቂቶቹ ናቸው። በእርግጥ ዋና ዋና የሚባለውን ስሞቿን በመጀመሪያዎቹ ላይ አይተናል። ነገር ግን ከዚህ ሌላም ስሞች እንዳሏት መኖሩን መጠቆም እወዳለሁ። ታዲያ ሴት የሆናችሁ እህቶቼ እንዴት ነው? ምን ነው ፋጢማ ተብለን በተጠራን አላላችሁም? ወደፊትስ ሴት ልጆችን ስትወልዱ ስማቸውን ፋጢማ ብለን እናወጣለን ብላችሁ አልተመኛችሁም? ማጋነን እንዳይሆንብኝ እንጂ ስሜንስ ፋጢማ ብዬ ቀይራለሁ ብላችሁ አላሰባችሁም? እንግዲህ ወዳጆቼ የዛሬውን ፕሮግራም እዚህ ላይ ለማቆም ወደድኩኝ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንንና መሰል እስላማዊ አስተምህሮቶች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ከዚህ በፊት ተለቀው ያላያችኋቸው ያልሰማችኋቸው ሙሐደራዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ እላለሁ። اللهم صل على محمد وعلى آل محمد።